በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ታኅሣሥ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሣሥ 2 የሚከበሩ የቅዱሳን በዓላት። በዚህ ዕለት ሰለስቱ ደቂቅ ዓመታዊ መታሰቢያ በዓላቸው ነው። ሁለተኛም የታላቁ ሰማዕት ቅዱስ ፋሲለደስ ማኅበርተኞች የሆኑ 7033 የሆኑ ሰማዕታት መታሰቢያ በዓላቸው ነው። ዳግመኛም በዚህች ዕለት ከላይ ላይ ግብፅ የተገኘው ታላቁ አባት አባ ሆር ዕረፍቱ ነው። ስንክሳሩ በአጭር የጠቀሰው አባለ ዘሩን እስከ መቁረጥ ድረስ ሰውነቱን በመቆራረጥ ክፉዎች አሰቃይተው የገደሉት ሰማዕት ቅዱስ አውዶክያኖስ ዕረፍቱ ነው። አባ ሆር። ይህም አባ ሆር በምንኩስና ሕይወቱ የተመሰገነ ጽኑ ተጋዳይ ነው። በገዳም ውስጥ በአንድነት በተጋድሎ ሲኖር ቅድስናው ከሁሉ በላይ ሆኖ ለውዳሴ ከንቱ የሚያጋልጠው ሆኖ ቢያገኘው ብቻውን ይኖር ዘንድም ወጥቶ ወደ በረሃ ሄደ። በበረሃም ብቻውን በታላቅ ተጋድሎ ብዙ ዘመናትን ኖረ። የበጎ ነገር ጠላት የሆነ ሰይጣንም በፈተና ይጥለው ዘንድ በግልጽ ታየውና በበረሃ ውስጥማ አንተ ድል ትነሳለህ፣ በዚህ ሰው የለምና ጽኑ ኃይለኛ ከሆንህ ወደ እስክንድርያ ከተማ ና ብሎ ተናገረው። አባ ሆርም ከሰይጣን ይህን በሰማ ጊዜ ክብር ይግባውና በጌታችን ኃይል ተማምኖ ወደ እስክንድርያ ከተማ ሂዶ ለእስረኞችና ለደካሞች ውሃ በመቅዳት የሚያገለግላቸው ሆነ። በአንዲት ዕለት ሦስት ፈረሶች በከተማው ውስጥ እየዘለሉ ሲያልፉ አንዱ ፈረስ አንድን ሕፃን ረገጠውና ወዲያው ሞተ። ያ አባ ሆርን በፈተና ለመጣል የሚፈልግ ሰይጣንም በሰዎች ልብ አደረና ይህን ሕፃን የገደለው ያ አረጋዊ መነኩሴ ነው አስባለ። አስብሎም አስከሰሰው። የአካባቢው ሰዎችም ነገሩ እውነት እንደሆነ ማሰባቸውን አይተው አባ ሆር መጥቶ የሞተውን ሕፃን አንስቶ አቀፈው። በልቡም በመጸለይ ወደ ጌታችን ከማለደ በኋላ በመስቀል ምልክት በሞተው ሕፃን ላይ አማተበና ከሞት አስነሳው። አባ ሆርም ሕፃኑን ከሞት ካስነሳው በኋላ ለአባቱ ሰጠው። ከዚህም በኋላ ውዳሴ ከንቱን በመጸየፍ ከሕዝቡ ሸሽቶ በመሄድ ወደ በዓቱ ገባ። ሕዝቡም ሁሉ በፈለጉት ጊዜ አላገኙትም። ከዚህም በኋላ አባ ሆር ጽድቅንና ትሩፋትን በመስራት ብዙ ዘመን እግዚአብሔርን ሲያገለግል ኖሮ በዚህች ዕለት አረፈ። ከማረፉም አስቀድሞ ዕለተ ዕረፍቱን አውቆ መነኮሳት ልጆቹን ጠርቶ በሃይማኖታቸውና በምንኩስና ሕይወታቸው እስከ መጨረሻው ጸጥታ ድረስ ጸንተው እንዲኖሩ ከነገራቸው በኋላ ተሰናብተው ነፍሱን ለእግዚአብሔር አሳልፎ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚህችም ዕለት ናቡከደነጾር ከአባታቸው ጋር ለማረካቸው ሦስት ለሆኑ ለይሁዳ ንጉሥ ለኢዮአቄም ልጆች እግዚአብሔር ኃይልን አደረገላቸው። እኒህም አናንያ፣ አዛርያ፣ ሚሳኤል ናቸው። በቤቱም ውስጥ አሳድጎ በባቢሎን አገሮች ውስጥ ሾማቸው። ከዚህም በኋላ ናቡከደነጾር የወርቅ ምስል በሠራ ጊዜ መኳንንቱንና በግዛቱ ውስጥ ያሉትን ሁሉ ከዚያ ምስል ለዚያ ምስል እንዲሰግዱ አዘዘ። እኒህም ቅዱሳን ግን መስገድን እምቢ አሉ። በወነጀሏቸውም ጊዜ ከቀድሞው ሰባት እጅ ወደ አነደዱት የእሳት ምድጃ ውስጥ ይጨምሯቸው ዘንድ ንጉሥ አዘዘ። በእሳቱ መካከልም ረጅም ጸሎትን ጸለዩ። የእግዚአብሔር መልአክም ወርዶ እንደ ቀዘቀዘ ነፋስ አደረገው። ንጉሥ ናቡከደነጾርም ይህን ድንቅ ተአምር ባየ ጊዜ አደነቀ፣ ለእግዚአብሔርም በመገዛት ሰገደ። እነርሱንም ከእሳት ማንደጃ ውስጥ አወጣቸው፣ እጅግም አከበራቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ቅዱሳን ጸሎት ይማረን፣ በረከታቸውም ይደርብን፣ አሜን። ሰላም ለክሙ ኀሣሥያነ ብዙኅ በኅዳጥ ሲድራቅ ወሚሳቅ ወአብደናጎ ሰየጥ በፍርሃተ እቶን ዘፒሳ ወበአስፈሌጥ አውዓየ እለ በአፍአ እግዚአብሔር ሥሉጥ እንዘ ኪያክሙ የዐቅብ በውስጥ። በዚህችም ቀን ቅዱስ አውክያኖስ በሰማዕትነት አረፈ። እርሱም ሃይማኖትን ጠብቆ ሰዎች አባለ ዘሩን እስከቆረጡት ድረስ ተጋድሎውን የፈጸመ ነው። እግዚአብሔርንም አመሰገነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውክያኖስ ዘፈጸመ ሩጸቶ ወዐቂበ ሃይማኖቶ ዘእምነ እለ ኰነንዎ ሰብእ ሶበ መተሩ እስኪቶ እንዘ ይብል ከመዝ ለእግዚአብሔር አእኰቶ እምአባልየ ተመትረ ዘይገብር ከንቶ። በዚህችም ዕለት 7033 ለሆኑ ሰማዕታት መታሰቢያቸው ነው። እኒህም ለቅዱስ ፋሲለደስ አገልጋዮቹና ዘመዶቹ የሆኑ ናቸው። ዳግመኛም የአብላፍንታንና ከአረቡ ወገን የሆነ የሰማዕት አንበስ የመነኮሰ ናትናኤል መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በዚህችም ዕለት በላይኛው ግብፅ ከሚኖሩ ሰዎች ወገን የሆነ ቅዱስ አባት አባ ሆር ዕረፍቱ ነው። ሰላም ለሆር በምንሃብ ፍቱን እስከ ተለዓለ ጥቀ ላዕለ ብዙኃን ሶበ ተንሥኡ ላዕሌሁ በምክረ ጸላኢ ሰይጣን ከመ ኢቀተሎ እስከ አእመሩ አብዳን በኃይለ ጸሎቱ አንሥኦ ለምውት ሕፃን። ወደ ሠለስቱ ደቂቅ እንመለስና የእነሱ ሠለስቱ ደቂቅ። ናቡከደነጾር ከአባታቸው ከይሁዳው ንጉሥ ከኢዮአቄም ጋር የማረካቸው አናንያ፣ አዛርያ፣ ሚሳኤል እግዚአብሔር በዚህች ዕለት ታላቅ ይኸውም ያመኑት አምላካቸው ልዑል እግዚአብሔር የራማው ልዑል ቅዱስ ገብርኤልን ልኮ ሰለስቱ ደቂቅን ከእቶነ እሳት ውስጥ ያለምንም ጉዳት በሰላም ያዳናቸው መሆኑ ነው። ንጉሡ ናቡከደነጾር እነዚህን ወጣቶች በቤተ መንግሥት ውስጥ ጥበብን እያስተማረ ካሳደጋቸው በኋላ በባቢሎን አገሮች ሁሉ ውስጥ ሾማቸው። ከዚህም በኋላ ንጉሡ የወርቅ ምስል በሠራ ጊዜ መኳንንቱ በግዛቱ ውስጥ ያሉ ሁሉ ለዚያ ምስል እንዲሰግዱ አዘዘ። በዚህን ጊዜ ለጣዖቱ ባለመስገድ እግዚአብሔርን ብቻ በማምለክ የጸኑት እነዚህ ሦስት ወጣቶች ብቻ ነበሩ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 እስከ 30። ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰማዕታት ሲናገር ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቁንስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩ በማለት ተናግሯል። ይህንንም የጌታችንን ቅዱስ ቃል በማሰብ ሁሉም ሰማዕታት እግዚአብሔር ብቻ የሚመለክ አምላክ መሆኑን ለመመስከር ጣዖታትን ከሚያመልኩ ከከሃዲያንና ከአላውያን ነገሥታት እጅግ አሰቃቂ መከራን በመቀበል ሥጋቸውን ለሞት በፈቃዳቸው አሳልፈው ሰጥተው በነፍሳቸው ግን የክብር አክሊልን የተቀዳጁ ናቸው። ይህንንም ሐዋርያው ቅዱስ ጳውሎስ ቅዱሳን በሃይማኖት ተጋደሉ፣ ነገሥታትንም ድል ነሱ፣ ዋጋቸውንም ተቀበሉ እንዳለ በማለት በግልጽ አስቀምጦታል። ስለዚህም ነው ራሱ ቅዱስ ጳውሎስ በሮማ አደባባይ ተሰይፎ በሰማዕትነት እንደሚያርፍ ስላወቀ መልካሙን ገድል ተጋደልኩ፣ ሩጫዬንም ጨረስኩ፣ ሃይማኖቴን ጠበቅኩ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ያለው። ሙሉውን ለሰማዕታት ሕይወት ለመረዳት መጀመሪያ መጽሐፍ ቅዱስን በደንብ ማወቅ ያስፈልጋል። ለዚህም ማሳያ ይህንን የሆነን ዘንድ ከብሉይ ኪዳን የሰለስቱን ደቂቅን ታሪክ መርጠን እናያለን። በአዲስ ኪዳን ደግሞ ጌታችን በአምላካዊ ቅዱስ ቃሉ ስለ ስሙ ብለው መከራ ስለሚቀበሉ ሰማዕታት የተናገረው መልእክት በቅድሚያ በደንብ መመልከቱ የዚህን መጽሐፍ ሁሉ መልእክት ለመረዳት ያስችላል። የትኛውም ሰማዕት ቢሆን ስለ ሰለስቱ ደቂቅ የተጻፈውና ጌታችን ስለ ሰማዕታት ከተናገረው የተለየ ሕይወት እንደሌለው ማረጋገጥ ይቻላል። ንጉሥ ናቡከደነጾር ከአባታቸው ከይሁዳው ንጉሥ ከኢዮአቄም ጋር የማረካቸውን አናንያን፣ ሚሳኤልንና አዛርያን እግዚአብሔር መልአኩን ልኮ ታላቅ ተአምር አድርጎላቸዋል። ንጉሥ ናቡከደነጾር እነዚህን ወጣቶች በቤተ መንግሥቱ ውስጥ ጥበብን እያስተማረ በሚገባ ካሳደጋቸው በኋላ በባቢሎን አገሮች ሁሉ ውስጥ ሾማቸው። ከዚህም በኋላ ንጉሡ የወርቅ ምስል አሰርቶ መኳንንቱን በግዛቱ ውስጥ ያሉትን ሁሉ ለዚያ ምስል እንዲሰግዱ አዘዘ። በዚህም ጊዜ ለጣዖቱ ባለመስገድና እግዚአብሔርን ብቻ በማምለክ የጸኑት ሦስቱ ወጣቶች ብቻ ነበሩ። ስለዚህ ስለ እነርሱ በመጽሐፍ ቅዱስ ተጽፏል። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቅ ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነጾር መኳንንቱንና ሹማምንቶችን፣ አዛዦችንና አዛውንቶችን በጅሮንዶችንና አማካሪዎችን መጋቢዎችንም አውራጃ ገዢዎችን ሁሉ ይሰበስቡ ዘንድ ንጉሡም ናቡከደነፆር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያን ጊዜም መኳንንቱና ሹማምንቶቹ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና አውራጃ ገዢዎቹ ሁሉ ንጉሡ ናቡከደነፆር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነፆርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንዲህ አለ። ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ የመለከትና የእምቢልታን፣ የመሰንቆንና የክራርን፣ የበገናና የዋሽንትን፣ የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነፆር ላቆመው ለወርቅ ምስል እንድትሰግዱ ታዝዛችኋል አላቸው። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋም የተናገሩ ሁሉ ተደፉ። ንጉሡም ናቡከደነፆር ላቆመው ለወርቅ ምስል ሰገዱ። በዚያን ጊዜም ከለዳውያን ቀርበው አይሁድን ከሰሱ። ለንጉሡም ለናቡከደነፆር ተናገሩ፣ እንዲህም አሉ። ንጉሥ ሆይ፣ 1000 ዓመት ንገሥ። አንተ ንጉሥ ሆይ፣ የመለከትና የእምቢልታን የመሰንቆና የክራርን የበገናንና የዋሽንትን የዘፈንንም ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቅ ምስል ይስገድ። ተደፍቶም የማይሰግድ በሚነድ እሳት እቶን ውስጥ ይጣላል ብለህ አዘዝህ። በባቢሎን አውራጃ ሥራ ላይ የሾምሃቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ፣ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህንም አያመልኩም፣ ላቆምኸውም ለወርቅ ምስል አይሰግዱም አሉት። ናቡከደነፆርም በብስጭትና በቁጣ ሲድራቅንና ሚሳቅን አብደናጎንም ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነፆርም ሲድራቅንና ሚሳቅን አብደናጎም ሆይ፣ አምላኬን አለማምለካችሁ ላቆምሁትም ለወርቅ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑንም ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ላቆምሁት ምስል ብትሰግዱ መልካም ነው አላቸው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ፣ ከእጄስ የሚያድናችሁ አምላክ ማን ነው ብሎ ነገራቸው። ሲድራቅና ሚሳቅ አብደናጎም መለሱ ንጉሡን፣ ናቡከደነፆር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳት እቶን ያድነን ዘንድ ይችላልም፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትህን እንዳናመልክ ላቆምኸውም ለወርቅ ምስል እንዳንሰግድ እወቅ አሉት። የዚያን ጊዜም ናቡከደነፆር በሲድራቅና በሚሳቅ በአብደናጎም ላይ ቁጣ መላበት፣ የፊቱም መልክ ተለወጠባቸው። እርሱም ተናገረ፣ የእቶንም እሳት ይነድ ዘንድ ይነድ ከነበረው ይልቅ ሰባት እጥፍ አድርገው እንዲያነዱ ታዘዘ። ሲድራቅንና ሚሳቅን አብደናጎንም ያስሩ ዘንድ ወደሚነደውም ወደ እቶኑ ውስጥ ይጥሏቸውም ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። የዚያን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነድ በእቶነ እሳት ውስጥ ተጣሉ። የንጉሡም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅንና ሚሳቅን አብደናጎንም የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው። እነዚህም ሦስቱ ሰዎች ሲድራቅና ሚሳቅ አብደናጎም ታስረው በሚነደው በእቶኑ እሳት ውስጥ ወደቁ። የዚያን ጊዜም ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሣ። አማካሪዎቹን ሦስት ሰዎች አስረው በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅም አብደናጎም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቶቹ አዛዦቹና የንጉሡ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸውም ፀጉር እንኳን እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ናቡከደነጾርም መልሶ መልአኩን ከላከ ከአምላካቸውም በቀር ማንም አምላክ እንዳያመልክ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅን የአብደናጎንም አምላክ ይባረክ አለ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 እስከ 30። ይህ የሠለስቱ ደቂቅ ታሪክ በመጽሐፍ ቅዱስ ላይ ሳይሆን በገድላትና በቅዱሳናት በድርሳናት ላይ ብቻ ተጽፎ ቢሆን ኖሮ ስንቱ መናፍቅ ምን ያህል ለትችትና ለነቀፌታ እንደ ጀት በፈጠነ ነበር። ነገር ግን የሁሉም የአዲስ ኪዳን ሰማዕታት ሕይወት ከዚህ የተለየ እንዳልሆነ ማረጋገጥ ይቻላል። የሠለስቱ ደቂቅ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። የመልአኩ የቅዱስ ገብርኤል ጥበቃው ምልጃው ከሁላችን ጋር ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 3 በዚህች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም 3 ዓመት ሲሆናት ወደ ቤተ መቅደስ የገባችበት ዕለት ነው። በዚህችም ቀን የሊቀ መላእክት ቅዱስ ፋኑኤል የበዓሉ መታሰቢያ ነው። ታኅሳስ 2 የሚከበሩ የቅዱሳን በዓላት፦ ቅዱሳን ሠለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል፣ አባ ሆር ጻድቅ፣ አባ አውካቲዎስ ሰማዕት፣ አባ አንበስ ሰማዕት።
733 ሰማዕታት፣ የቅዱስ ፋሲለደስ ማኅበር፣ ቅዱስ ናትናኤል መነኮስ። ወርኃዊ በዓል መታሰቢያ፦ ቅዱስ ታዴዎስ ሐዋርያ፣ ቅዱስ ኢዮብ ጻድቅ ተዓጋሢ፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ፣ ቅዱስ ዮሐንስ ነቢይ፣ ሊቁ አባ ሕርያቆስ፣ ቅዱስ ሳዊሮስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ